ሰሞኑን በምስራቅ ጉጂ ዞን በኦሮሞ ነጻነት ሰራዊትና በመንግስት ታጣቂዎች መካከል በቀጠለው ግጭት በንጹሐን ዜጎች ላይ ከፍተኛ ጉዳት መድረሱ ተነገረም። ሰኔ 6 2004 በምስራቅ ጉጂ ዞን መልካ ሶዳ ወረዳ ዳያ ቀበሌ በተፈጠረው ግጭት የ12 ዓመት ታዳጊ በአሰቃቂ ሁኔታ መገደሏንና በርካታ ሴቶችና ህጻናት ላይ ከፍተኛ ጉዳት መድረሱን ኦሮሚያ 11 ከአካባቢው ነዋሪዎች ማረጋገጥ ችሏል። ዝርዝር ዘገባው እንደሚከተለው ይቀርባል።
በምስራቅ ጉጂ ዞን መልካ ዳዋ ወረዳ በኦሮሞ ነጻነት ሰራዊትና በመንግስት ታጣቂዎች መካከል በቀጠለው ግጭት ንጹሐን ዜጎች ለጥቃት መዳረጋቸው ተነገረም። ሰኔ 6 2016 በምስራቅ ጉጂ ዞን መልካ ሶዳ ወረዳ ዳያ ቀበሌ ልዩ ስሙ ጋራ ጪቴ በተባለው ቦታ በተፈጠረው ግጭት የ12 ዓመት ታዳጊ ሕይወት በአሰቃቂ ሁኔታ ማለፉን ምንጮች ተናግረዋል። ኦሮሚያ 11 በስልክ ያነጋገራቸው የአካባቢው ነዋሪዎች ውጊያው የተካሄደው ረቡዕ ቀትር አካባቢ እንደነበር ገልጸው በግጭቱም በርካታ ንጹሐን ዜጎች ላይ ከባድ የአካል ጉዳት መድረሱንና በአሁኑ ወቅትም በሕክምና ላይ መሆናቸውን ጠቁመዋል። በሕክምና ላይ ከሚገኙት መካከል ዩቤ ጉዬ፣ ጦኖሳ ጉዬ፣ ቦንቱ ጉሚ፣ ፈልመቱ ጉሚና ጡሜ ዱቤ ጥቂቶቹ መሆናቸውን ነዋሪዎች ይናገራሉ። ታዳጊዎቹ ጥቃቱ በተፈጸመበት ወቅት ከመኖሪያ ቤታቸው ርቀው በእረኝነት ላይ እንደነበሩም አክለዋል። ግድያው በከባድ መሳሪያ የተፈጸመ መሆኑንና በቅጽበታዊ ጥቃት ሴቶችና ሕጻናት በግንባር ቀደምትነት ተጠቂ መሆናቸውን ምንጮች ገልጸዋል። ረቡዕ ከተፈጸመው ጥቃት ቀደም ብለው በነበሩት ቀናት በወረዳው በሁለቱ ወገኖች መካከል ከፍተኛ ግጭት ሲካሄድ እንደነበር የሚናገሩት የአካባቢው አርሶ አደሮች በአካባቢው ያለው የጸጥታ ሁኔታ አሁንም አሳሳቢ መሆኑን ተናግረዋል። በተመሳሳይ በምስራቅ ጉጂ ዞን ቀርጫ ወረዳ በደይሳ ቀበሌ ልዩ ስሙ ጋረ ተርቢ ተብሎ በሚጠራው ስፍራ በሁለቱ ቡድኖች መካከል በተፈጠረ ግጭት አራት ንጹሐን ዜጎች ሲገደሉ በከብቶችና በንብረት ላይ ከባድ ጉዳት መድረሱን ከአርሶ አደሮቹ ማረጋገጥ ተችሏል። በግጭቱ ሳቢያ የበጋው የእርሻ ወቅት እየተስተጓጎለባቸው መሆኑን የሚናገሩት አርሶ አደሮቹ በዚህ ዓመት በክልሉ ከፍተኛ የሆነ ረሃብ ሊፈጠር ይችላል የሚል ስጋት ስለመኖሩም ጠቁሟል። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰሞኑ ባወጣው መግለጫ በኦሮሚያ ክልል በሁለቱ አካላት መካከል እየተካሄደ ባለው ግጭት በርካታ ንጹሐን እየተገደሉ፣ እየተፈናቀሉና የሰብአዊ መብት ጥሰቶች እየተፈጸሙ ነው ብሏል። በመሆኑም ሁለቱ አካላት ለንጹሐን ደህንነት ቅድሚያ በመስጠት ያለምንም ቅድመ ሁኔታ ግጭቶችን እንዲያቆሙና ለሰላማዊ ድርድር ቅድሚያ እንዲሰጡ ኮሚሽኑ ጠይቋል።
የፌዴራል ከፍተኛ ፍርድ ቤት በቀድሞው የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ላይ አቃቤ ሕግ ያቀረበውን የሁለት ምስክሮች ቃል ሰማም። በተያያዘ መረጃ ከአፍሪካ ሕብረት ሂሳብ 6 ሚሊዮን 50 ሺህ ዶላር የምንዘራ ሙከራ ጋር ተያይዞ የተከሰሱት እነ ቀሲስ በላይ መኮንን ማረሚያ ቤት እንዲወርዱ የፌዴራል ከፍተኛ ፍርድ ቤት ትዕዛዝ አስተላልፏል። ዝርዝር ዘገባው እንደሚከተለው ይቀርባል።
ፍርድ ቤቱ በቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ላይ አቃቤ ሕግ ያቀረበውን የሁለት ምስክር ቃል ሰማም። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ሕገ መንግስትና ሕገ መንግስት ስርዓት ላይ የሚፈጸሙ ወንጀል ጉዳዮችን የሚመለከተው ችሎት አቶ ታዬ የጻፍኩት ጽሑፍ ፕሮፓጋንዳ አይደለም፣ ወንጀል አልፈጸምኩም በማለት የእምነት ክህደት ቃላቸውን መስጠታቸውን ተከትለው ምስክር እንዲሰማ አቃቤ ሕግ ባቀረበው ጥያቄ መነሻ መሰረት ትላንት የሁለት ምስክሮችን ቃል አዳምጧል። ፍርድ ቤቱም የተሰሙ ምስክሮችን ቃልና የሰነድ ማስረጃ መርምሮ ብይን ለመስጠት እንደ ኢትዮጵያውያን አቆጣጠር ለሰኔ 18 2016 ተለዋጭ ቀጠሮ መስጠቱን ፋና ዘግቧል። አቶ ታዬ የሰላም ሚኒስትር ዴኤታ ሆነው ሲሰሩ የሀገር የመንግስትና የሕዝብን ደህንነት መጠበቅና ማስጠበቅ ሲገባቸው ይህን ወደ ጎን በመተው የሽብር ቡድኖችንና ጸረ ሰላም ኃይሎችን የሚደግፉ የፕሮፓጋንዳ መልእክቶችን በማህበራዊ ትስስር ገጻቸው ሲያስተላልፉ ነበር በሚል ክስ እንደተመሰረተባቸው ይታወሳል። በተጨማሪም ፍቃድ ሳይኖራቸው አዋጁን በመተላለፍ በመኖሪያ ቤታቸው በተደረገ ብርበራ የጦር መሳሪያዎች በመኖሪያ ቤታቸው ተገኝተዋል የሚል ክስ መቅረቡ ይታወሳል።
በተያያዘ መረጃ ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር የምንዘራ ሙከራ ጋር ተያይዞ የተከሰሱት እነ ቀሲስ በላይ መኮንን ማረሚያ ቤት እንዲወርዱ ታዘዘም። ተከሳሾቹ ማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ትዕዛዝ የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ችሎት ነው። ተከሳሾቹም አንደኛ ቀሲስ በላይ መኮንን፣ ሁለተኛ በግብርና ኢንቨስትመንት ላይ የተሰማራው እያሱ እንዳለ ወልደ ሚካኤል፣ ሶስተኛ በኮሚሽን ስራ ላይ የተሰማራው በረከት ሙላቱ ጃፈር፣ አራተኛ አለም ገና ሳሙኤል ዲንሳና እንዲሁም አምስተኛ የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ ተስፋዬ መሆናቸው ተነግሯል። ፍርድ ቤቱ ተከሳሾቹ ክሱ እንዲሻሻልላቸው ያቀረቡትን የመጀመሪያ ደረጃ ክስ መቃወሚያ ነጥቦችን መርምሮ ወደፊት በማስረጃ እንደሚያጣራ በመግለጽ መቃወሚያቸውን አለመቀበሉን አብራርቷል። ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት መፈጸማቸውንና አለመፈጸማቸውን የማረጋገጫ ጥያቄ በፍርድ ቤት የተጠየቁ ሲሆን ወንጀሉን አለመፈጸማቸውን ጠቅሰው የእምነት ክህደት ቃላቸውን ሰጥተዋል። አቃቤ ሕግ ምስክሮች እንዲሰሙለት ባቀረበው ጥያቄ መሰረት ፍርድ ቤቱ የምስክሮችን ቃል ለመስማት እንደ ኢትዮጵያውያን አቆጣጠር ለሰኔ 26 እና 27 2016 ተለዋጭ ቀጠሮ ሰጥቷል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሀገራዊ ምክክር ኮሚሽን እንድትሳተፍ ጥሪ ባለማቅረቡ ቅዱስ ሲኖዶስ ቅር መሰኘቱን ገለጸ። ሲኖዶሱ የቤተ ክርስቲያኒቷ ተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር በመነጋገር ጉዳዩን ተከታትሎ ለፍጻሜ የሚያበቃ ኮሚቴ መሰየሙን አስታውቋል። ሲኖዶሱ ይህን የገለጸው እንደ ኢትዮጵያውያን አቆጣጠር ከግንቦት 21 እስከ ግንቦት 28 2016 ድረስ ሲካሄድ የቆየውን የርክበ ካህናት መደበኛ ስብሰባውን ማጠናቀቁን ተከትሎ ትላንት ባወጣው መግለጫ ነው። ምልዕተ ጉባኤው በቅድስት ቤተ ክርስቲያንና በመንግስት መካከል ሊኖር ስለሚገባው የስራ ግንኙነት በቅዱስ ፓትርያርኩ መሪነት ከመንግስት የስራ ኃላፊዎች ጋር የሚመካከር፣ በመላው ሀገሪቱ በተፈጠሩ ግጭቶች፣ አለመግባባቶችና የሰላም እጦት በርካታ የሰው ሕይወት መጥፋቱና የንብረት ውድመት መቀጠሉ እንዳሳዘነው የገለጸው ሲኖዶሱ ጉዳዩ የሚመለከታቸው ሁሉም ባለድርሻ አካላት ከግጭትና ከጥፋት ድርጊት እንዲቆጠቡና ዘላቂ ሰላም እንዲረጋገጥ ጥሪ አቅርቧል። በአማራ ክልል ሰሜን ሸዋ ዞን በአንድ ሳምንት ብቻ ሁለት አመራሮች በታጠቁ የጽንፈኛው ፋኖ ታጣቂዎች መገደላቸው ተሰማም። በክልሉ ሰሜን ሸዋ ዞን ቀወት ወረዳ አስተዳደር ጽሕፈት ቤት ኃላፊ ወይዘሮ ሚሊሹ በቀለም ትላንት እንደ ኢትዮጵያውያን አቆጣጠር ግንቦት 29 2016 በታጠቁ ሰዎች መገደላቸውን የወረዳው አስተዳደር አስታውቋል። ነፍሰ ጡር የነበሩት የወረዳው አስተዳደር ጽሕፈት ቤት ኃላፊዋ ከተማ ውስጥ በመንቀሳቀስ ላይ እያሉ በጽንፈኛ የፋኖ አካላት በተተኮሰባቸው ጥይት መገደላቸውን አስተዳደሩ ባወጣው መግለጫ ገልጿል። የፋኖ ታጣቂዎች በጽንፈኝነት በመቆም እናትነትን ከነፍሰ ጡርነት ጋር የተሸከመችውን እንስት በጥይት ደብድበው በመግደል የአሸባሪነታቸውን ዳርቻ ገልጸዋል ሲል አስተዳደሩ ከሷል። በተመሳሳይ መልኩ በያዝነው ሳምንት የዞኑ ኤፍራታ ግድም ወረዳ አስተዳዳሪ አቶ አልብስ አደፍራሽ በእነዚሁ የፋኖ ታጣቂ ኃይሎች መገደላቸውን መዘገባችን ይታወሳል። እንዲሁም በተያዘው ሳምንት በክልሉ ሰሜን ሸዋ ዞን ወልዲያ ከተማ የመንግስት ኃላፊዎችንና ተቋማትን ኢላማ ያደረጉ 3 የቦምብ ጥቃቶች መፈጸማቸው ተዘግቧል። በአማራ ክልል በመንግስት ኃይሎችና በክልሉ በሚንቀሳቀሱ የፋኖ ታጣቂዎች መካከል እየተካሄደ ካለው ግጭት ጋር ተያይዞ በርካታ ጥቃቶችና የአመራሮች ግድያ እየተፈጸመ ይገኛል። በትግራይ ክልል በአንድ ቀን ብቻ በደረሰ የትራፊክ አደጋ የሰባት ሰዎች ሕይወት ሲቀጠፍ ከ20 በላይ ሰዎች ላይ ከባድ ጉዳት መድረሱ ተነገረም። እንደ ኢትዮጵያን አቆጣጠር ግንቦት 28 2016 በአንድ ቀን በሁለት የትግራይ አካባቢዎች ባጋጠመ አደጋ ከሞቱት መካከል ሶስቱ የአንድ ቤተሰብ አባላት ናቸው ተብሏል። ከአድዋ ከተማ ወደ ጥንታዊቷ የይሃ የቱሪስት ማዕከል በየዓመቱ የሚከበረውን የቤተ ክርስቲያኒቷን ዝክር ለማክበር በግል መኪና ሲጓዙ በነበሩት የአንድ ቤተሰብ አባላት ላይ በተከሰተ የትራፊክ አደጋ አራቱ ለህልፈት ሲዳረጉ ከ10 በላይ ሰዎች ተጎድተዋል ተብሏል።
በተመሳሳይ ቀን በሐውዜን ወረዳ ሙሽሮችን የጫነ መኪና ከሞተር ሳይክል ጋር በመጋጨቱ የሶስት ሰዎች ሕይወት ሲያልፍ በ19 ሰዎች ላይ ከፍተኛ ጉዳት ደርሷል። የአደጋው መነሻ በማይመች ቦታ ከሚፈቀደው በላይ መፍጠንና መጫን መሆኑን የትራፊክ ባለሙያዎች ገልጸዋል። አሽከርካሪዎች ለራሳቸውና ለሰው ደህንነት ትኩረት ሰጥተው እንዲያሽከረክሩ ማሳሰቢያ ተላልፏል። አባት እናትና አጎቱን በመግደልና ወንድሙን በማቁሰል የተከሰሰው ግለሰብ በሞት እንዲቀጣ ተወሰነ። ወንጀሉ የተፈጸመው በኮንሶ ዞን ሰገን ዙሪያ ወረዳ ሰገን ገነት ቀበሌ ሰንዶዴ መንደር ሲሆን በወንጀል የተከሰሰው ግለሰብ በሞት እንዲቀጣ መወሰኑን የኮንሶ ዞን ከፍተኛ ፍርድ ቤት አሳውቋል። ተከሳሹ ካፍታ ከፈላ ታህሳስ 19 2016 ከምሽቱ 1 ሰዓት ከ30 አካባቢ ቤተሰቦቼ ገንዘብ ከለከሉኝ በሚል ምክንያት ከጓደኛው የጦር መሳሪያ በመውሰድ አባት እናቱንና አጎቱን ተኩሶ የገደለና ወንድሙን ያቆሰለ መሆኑን ባጣራው ምርመራ ማረጋገጡን የኮንሶ ዞን ፖሊስ ገልጿል። ፖሊስ ተጠርጣሪውን በቁጥጥር ስር አውሎ ምርመራ በማካሄድ ለዞኑ አቃቤ ሕግ አቅርቦም አቃቤ ሕግም በሰው መግደል ወንጀል ክስ መስርቶ ከፍተኛ ፍርድ ቤት አቅርቧል። ከአቃቤ ሕግ የምርመራ መዝገብ የደረሰው የዞኑ ከፍተኛ ፍርድ ቤት የክስ ሂደቱን ሲመለከት ቆይቶ ተከሳሹ ግለሰብ ጥፋተኛ መሆኑን አረጋግጧል። በዚሁ መሰረት የኮንሶ ዞን ከፍተኛ ፍርድ ቤት ተከሳሽ ካፍታ ከፈላ በተከሰሰበት ወንጀል ድርጊት ጥፋተኛ ሆኖ በመገኘቱ በሞት እንዲቀጣ መወሰኑን የደቡብ ኢትዮጵያ ፖሊስ ኮሚሽን መረጃ ያመላክታል። የአሜሪካው ፕሬዝደንት ጆ ባይደን በሜክሲኮ በኩል ወደ ሀገሪቱ የሚገቡ ስደተኞችን ለመቆጣጠር ሲባል የሀገሪቱን ፍልሰተኞች ሕግ አጥብቀዋል። ይህ የጆ ባይደን ውሳኔ ባለስልጣናት በሜክሲኮ በኩል ድንበር አቋርጠው የገቡ ስደተኞችን በቀጥታ በኃይል ወይም በግዳጅ እንዲመልሷቸው ስልጣን የሚሰጥ ነው ተብሏል። ከዚህ ባለፈ ፕሬዝዳንቱ ለአሜሪካ ብሔራዊ ጥቅም አስፈላጊ ሆኖ ከተገኘ የውጭ ዜጋ ወደ ሀገር እንዳይገባ እንዲታገድ የሚል ትዕዛዝ አስተላልፏል። ኢትዮጵያውያንን ጨምሮ በርካታ አፍሪካውያን በሜክሲኮ በኩል ወደ አሜሪካ እንደሚሻገሩ ይታወቃል። አሜሪካ የፍልሰተኞችን ፍሰት ለመግታት በሚል ከሜክሲኮ የሚያዋስናትን ድንበር ከማጠር ጀምሮ በርካታ እርምጃዎችን ስትወስድ ቆይታለች። ይህ የአሁኑ የፕሬዝደንት ባይደን ውሳኔ ስደተኞች የጥገኝነት ጥያቄያቸው ለሚመለከታቸው የስደተኞች ጉዳይ መስሪያ ቤት ቀርቦ ሳይታይ በቀጥታ እንዲባረሩ የሚያደርግ ነው ተብሏል። የተባበሩት መንግስታት የስደተኞች ጉዳይ ኮሚሽን ግን ሕጉ የስደተኞችን መሰረታዊ መብት ይጥሳል ሲል ተቃውሟል።